በእኛ ላይ የነበረው የሚቃወመንን በትእዛዝም ደግሞ የተጻፈውን የዕዳ ጽሕፈት ደመሰሰው።
አሜን።
እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ከዛ በኋላ ሲባል ይቀጥላል፣ እኔም እቀጥላለሁ ማለት ነው። ኢየሱስ ክርስቶስ ያድናል።
አሜን።
ስለዚህ የማካፍልበት የእግዚአብሔር ቃል ሀሳብ ድል ተነስቷል በሚል ነው።
አሜን።
ድል ተነስቷል።
አሜን።
የምንፈራው፣ የምንሰጋበት፣ የሚቃወመን ነገር ሁሉ እንሰበስብና ዛሬ ድል ስለተነሳ ድላችንን አውጀን መንፈስ ቅዱስን ተሞልተን እንሄዳለን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር ቃል እዚህ ስፍራ ላይ ሲናገር በእኛ ላይ የነበረ ደግሞ የሚቃወመን ብሎ የሚለው ነገር አለ። ያ ነገር የዕዳ ጽሕፈት ነው ይላል። በእኛ ላይ ነበር፣ ይቃወመናል፣ በመንገዳችን ነበር። ደግሞ የዕዳ ጽሕፈት ነው። ደግሞ ይሄ የዕዳ ጽሕፈት በትእዛዝ ነው የተጻፈው ይላል። በትእዛዝ ነው የተጻፈው። በእኛ ላይ ነው፣ ይቃወመናል፣ በመንገዳችን ወይም ደግሞ በህይወታችን መስመር ውስጥ አለ። የሚገርማችሁ ነገር ደግሞ በትእዛዝ ነው የተጻፈው ይላል። የዕዳ ጽሕፈት ነው ይላል። ያንን የዕዳ ጽሕፈት ደግሞ ጌታ ኢየሱስ ክርስቶስ ከመንገዳችን አስወገደ። እንዴት አድርጎ ሲባል በመስቀል ጠርቆ ይላል።
አሜን።
በመስቀል ጠርቆ አስወገደ።
አሜን።
ከዛ የሚገርም ነገር ተፈጠረ። ልክ ይሄ የዕዳ ጽሕፈት በመስቀል ተጠርቆ ከመንገድ ሲወገድ አለቅነት፣ ስልጣናት፣ ጌትነት የሚባሉት ሁሉ ስልጣናቸው ተገፎ ድል በመንሳት ኢየሱስ ክርስቶስ ድል ነስቷቸው ደግሞ መማረካቸውን ድል መነሳታቸውን ደግሞ በስፍራ ሁሉ እያዞረ አሳያቸው።
አሜን።
ያ ከመሆኑ በፊት ግን የዕዳ ጽሕፈቱን ደመሰሰው ይላል።
ኢየሱስ ጌታ ነው።
ይሄ የዕዳ ጽሕፈት ምንድን ነው? ሕግ ነው። መጽሐፍ እንደሚናገር ይሄ በትእዛዝ የተጻፈ የዕዳ ጽሕፈት ሕግ ነው፣ ወይም በሙሴ አማካኝነት የተሰጠ ሕግ ነው ማለት ነው። ያንን ነው የዕዳ ጽሕፈት ብሎ የሚጠራው መጽሐፍ ቅዱስ። እንዴት የዕዳ ጽሕፈት ሆነ? አጠር አድርጌ እናገራለሁ። እንዴት ነው የሚቃወመን? እንዴት ነው በመንገዳችን ላይ ያለው? እንዴት ነው በእኛ ላይ የተቀመጠው? እንዴት ነው በመንገዳችን ፊት ተቀምጦ የሚቃወመን? የሚቃወማችሁ ካለ ይቃወማችኋል ማለት ነው።
በደንብ።
ይቃወማችኋል ማለት ነው። በዛ ተቃውሞ ስትሆኑ ደግሞ የሆነ የሆነ ነገር አለ ማለት ነው። መጽሐፍ ቅዱሳችን ለምሳሌ እንደዚህ ይላል። ዕብራውያን ምዕራፍ 2 ላይ ሲናገር እንደዚህ ይላል። ጌታ ኢየሱስ ክርስቶስ በስጋና በደም ወንድሞቼ ከሚላችሁ ከእናንተ ጋር እንዳንዱ በስጋና በደም ተካፈለ ይላል እና በስጋና በደም የተካፈለበትን ምክንያት ሲናገር በሞት ላይ ስልጣን ያለውን በሞቱ ይሽረው ዘንድ ይላል። በሞት ላይ ስልጣን ያለውን በሞቱ ይሽረው ዘንድ። ከዛ ሲባል በዘመናቸው ሁሉ ስለ ሞት ፍርሃት በባርነት የነበሩትን ነፃ ያወጣ ዘንድ ይላል። በዘመናቸው ሁሉ ስለ ሞት ፍርሃት በባርነት ያሉ ወንድሞች ነበሩት ኢየሱስ። ስለዚህ በስጋና በደም ተካፈለና እነዛን ነፃ አወጣ ይላል። እነዛ እኛ ነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የሚቃወመንን ትእዛዝ ጌታ ኢየሱስ ክርስቶስ በመስቀል ጠርቆ አስወገደው። በግልጽ ለማብራራት ብዙ ሰዓት ስለሌለኝ ስለ ሙሴ ሕግ ነው የሚያወራው። ጌታ ኢየሱስ ክርስቶስ የሙሴን ሕግ ጠርቆ ከመንገድ አስወገደው ማለት ነው ወይ? ምን ማለት ነው? ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ሲናገር እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ልፈጽም እንጂ አለ እና ደግሞ ሲናገር እንደዚህ አለ፣ ከሕግ አንዲቱ ነጥብ እንኳን አታልፍም ሰማይና ምድር እስኪያልፍ። ደግሞ ከነዚህ አሳንሶ የሚናገር የሚያስተምርም የሚያደርግም ብሎ ጌታ ኢየሱስ ክርስቶስ ተናግሯል። የሚገርማችሁ ነገር ደግሞ እሱ የበለጠ አብልጦ ሌላ ትእዛዝ ሰጠን፣ ስድስት ጨምሮ ጌታ ኢየሱስ ክርስቶስ ሰጠን። ያም ብቻ አይደለም። ለምሳሌ እንደዚህ ብሎ ይናገራል። በዛኛው የሙሴ ሕግ አታመንዝር እንደተባለ ታውቃላችሁ። እኔ ግን እላችኋለሁ ወደ ሴት ያየ ወደ ወንድም ለማለት ይሆናል፣ ወደ ወንድም ያየ የተመኘ አለ፣ የባሰ ሲያከረው ማለት ነው። አትግደል እንደተባለ ሰምታችኋል በዛኛው ዘመን። አይ እኔ ግን እላችኋለሁ ወንድሙን የሚጠላ እንደውም በወንድሙ ላይ የሚቆጣ ኢየሱስ ክርስቶስ ጌታ ነው እያለ ጌታ ኢየሱስ ክርስቶስ ተናገረ። እዚህ ስፍራ ላይ ደግሞ ይመጣና ይህንን ትእዛዝ በመስቀል ጠርቆ ከመንገዳችን አስወግዶታል። ይቃወመን ነበር ይሄ ትእዛዝ ይላል። በእኛ ላይ ነበር፣ በትእዛዝ ነው የተጻፈው፣ ግን ይቃወመን ነበር እያለ ይናገራል። እና ጌታ ኢየሱስ ክርስቶስ ጠረቀና ከመንገድ አስወገደ ይላል። ሮሜ ምዕራፍ 7 ላይ እንሄድና የእግዚአብሔርን ቃል እናነባለን። ረዘም ያለ ምንባብ አነባለሁ። ብዙ ሰዓት አልወስድባችሁም። እንደዚህ ይላል ከቁጥር 1 ጀምሮ፣ ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባሏ ከሆነ ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ በሌላ ወንድ ብታገባ አመንዝራ ትባላለች። ባሏ ቢሞት ግን አውጥቷታልና ሌላ ወንድ ብታገባ አመንዝራ አይደለችም። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ኢየሱስ ሥጋ ለሕግ ተገላችኋል፣ ለእግዚአብሔር ፍሬ እንዲያፈራ እናንተ ለሌላው ከሙታን ለተነሳው ለእሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰብንለት ስለሞትን ከሕግ ተፈተናልና፣ ስለዚህ በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌ በፊደል ኑሮ አይደለም ይልና በጣም የምፈልገው ሀሳብ ከዚህ ጀምሮ ነው። በደንብ ስሙ። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን ሕግ ባይሆን ኃጢአትን ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበር። ኃጢአት ምክንያት አግኝቶ ምኞቱን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና እኔ ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔ ደግሞ ሞትኩ። ለሕይወትም የሆነች ለሕይወትም ለሞትም ሆና አገኘኋት። ለሕይወትም የሆነች እርሷ ለሞት ሆና አገኘኋት። በኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገሎኛል እያለ ይናገራል። ኢየሱስ ክርስቶስ ጌታ ነው። እዚህ ስፍራ ላይ ጳውሎስ በሚገርም ሁኔታ ያብራራል እና ከላይ ያለውን እመለስበታለሁ። ከቁጥር 7 ጀምሮ ያለውን ልናገር። እንደዚህ ይላል፣ ሕግ ኃጢአት ነው ወይ ብሎ ይጠይቃል። ሕግ ኃጢአት ነው ወይ? በእውነት እግዚአብሔር የተናገረው ሕግ ኃጢአት ነው ወይ? አይደለም ይላል። አይደለም። ሕግ ሳይኖር በፊት ኃጢአት አይታወቅም ነበር ይላል። ከዛ ሕግ መጣና ይላል። ሕግ መጣና ሕግ ልክ ሕያው ሲሆን እኔ ደግሞ ሞትኩኝ አለ ጳውሎስ። ሕግ ሕያው ሲሆን እኔ ሞትኩኝ። ለሕይወት የተሰጠው ሕግ ለሞት ሆነብኝ። እንዴት ሲባል ኃጢአት ምክንያት አግኝቶ አታለለኝ። ኃጢአት ምክንያት አግኝቶ ምኞቱን ፈጸመብኝ። ኃጢአት ምክንያት አግኝቶ ምኞቱን ምን አለብኝ? ፈጸመብኝ። ሕግ ያው ኃጢአት ያው ሆነና እኔ ደግሞ ሞትኩኝ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው ይላል። ሕግ ነው። የኃጢአት ኃይል ሕግ ነው። ሕግ ነው። ስለዚህ ጌታ ኢየሱስ ክርስቶስ ድል ነስቶታል እያለ ይናገራል። ስለዚህ ጳውሎስ እዚህ ስፍራ ላይ መጣና ሕግ ኃጢአት ሆኖ ነው ወይ? ሕግ መንፈሳዊ ነው። ወረድ ብላችሁ ስታነቡ ጻድቅ ነው ይላል። ቅድስት ናት ሕግ ይላል። ሕግ መልካም ናት ይላል። እግዚአብሔር የተናገረው ትእዛዝ በሙሉ መልካም ነው። እኔ ግን ላደርገው አልችልም። ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝና እፈጽመው ዘንድ አይቻለኝም። ሕግ አትመኝ ባይለኝ ኖሮ ምኞትን ባላወቅኩ ነበር። ሕግ አትጥላ ባይለኝ ኖሮ መጥላትን ባላወቅኩ ነበር። ልክ ሕጉ ሲመጣ ሙት ሆንኩኝ እኔ። ለምን? ከኃጢአት በታች ልሆን የተሸጥኩኝ የሥጋ ስለሆንኩኝ፣ የሥጋ ስለሆንኩኝ የእግዚአብሔርን ትእዛዝ ልፈጽም አልችልም። ወረድ እያላችሁ ስታነቡ እንደዚህ ይላል፣ የማልወደውን ነገር አደርጋለሁ፣ የምወደውን ነገር ላደርግ ስነሳ ግን አልችለውም። የሚገርም ነው። በውስጡ ሰውነቴ እኮ በእግዚአብሔር ሕግ ደስ ይለኛል፣ እፈልጋለሁ ሕጉ። ነገር ግን ያንን ሕግ ለማድረግ ስነሳ በውስጤ የሚቃወመኝን ሌላ የኃጢአት ሕግ አገኛለሁ። ከዛ ከአእምሮዬ ሕግ ጋር መልካምን ሊያደርግ ከሚፈልገው የአእምሮ ሕግ ጋር ይዋጋና ለኃጢአት እንድገዛ ያደርገኛል። ስለዚህ የማልወደውን የማደርግ ከሆነ ሕግ መልካም እንደሆነ እናገራለሁ። እኔ ነኝ እንጂ የማልወደውን የማደርገው የእግዚአብሔር ትእዛዝማ መልካም ነው። እኔ ነኝ እንጂ የማልወደውን አይነት ህይወት የምኖረው የእግዚአብሔር ትእዛዝ መልካም ነው። ትእዛዝ አለ። ልክ ትእዛዝ ሲመጣ ኃጢአት ያው ሆነና እኔ ሞትኩኝ። እኔ ማድረግ አቃተኝ። እኔ ለማልወደው ነገር መገዛት ጀመርኩ። እኔ የማልወደውን አይነት ህይወት መምራት ጀመርኩ። ስለዚህ ውስጤ ጦርነት አለ ይላል ይሄ እግዚአብሔር ቃል። እኔ እፈልጋለሁ መልካም ነገር ማድረግ። እኔ እፈልጋለሁ እንደ ሕያው ሕጉ ልኖር። ስለዚህ ይህ ሕግ ይመጣና ይቃወመኛል፣ በድለሃል ይለኛል፣ እንደ እግዚአብሔር ቃል አልኖርክም ይለኛል፣ ተላልፈሃል ይለኛል። ያን ጊዜ ኃጢአት ሕያው እየሆነ እኔ ደግሞ እየሞትኩ ሄዳለሁ። ኃጢአት ሕያው እየሆነ እኔ እየጠፋሁ ሄዳለሁ። ደግሞ የሚገርማችሁ ነገር ከላይ ባለው ቁጥር ላይ ሄዳችሁ ስታነቡ ለማንበብ ጊዜው ስለሌለኝ ነው። አንድ ነገር ይናገራል። በሕግ የሚሆን የኃጢአት መሻት በስጋ በነበርንበት ጊዜ በሕግ የሚሆን የኃጢአት መሻት ለሞት ፍሬ እያፈራ በብልቶቻችን ይሰራ ነበር ይላል። በደንብ ስሙ። ይሄ የኃጢአት መሻት በምንድን ነው የሚሰራ? በሕግ ነው። የት ነው ያለው? ብልቶቼ መካከል። ደግሞ የሚያደርገው ነገር ለሞት ነው ፍሬን የሚያፈራው። የት ሆኖ? እኔ ውስጥ ሆኖ፣ እኔ ውስጥ ሆኖ። ለምን? የሞት መውጊያ ኃጢአት ስለሆነ። ያ ኃጢአት ደግሞ እኔ ላይ ኃይል የሚያገኘው በሕግ ምክንያት ነው። አታድርግ የሚለውን ነገር በማድረጌ ምክንያት። ስለዚህ አታድርግ የሚለው ነገር መጣና እኔ ለምሰራው ኃጢአት ኃይልን ሰጠው፣ ኃይልን ሰጠው። እኔ ደግሞ ያንን ነገር መተው አልቻልኩም። ለምን? የስጋ ስለሆንኩኝ፣ የስጋ ስለሆንኩኝ መተው አልቻልኩም። ተው የምባለውን ነገር መተው አልቻልኩም። እፈልጋለሁ መተው ግን አልችለውም። ለምን? ከኃጢአት በታች ልሆን ተሽጫለሁ፣ ተሽጫለሁ። እኔ ሞቼ ኃጢአት ያው ሆኗል። ስለዚህ በብልቶቼ መካከል አንድ ነገር ይሰራል ይላል። የኃጢአት ሕግ ደግሞ እኔ ውስጥ ተቀምጦ ለሞት ፍሬ ያፈራል። ስለዚህ የሞትን ፍሬ ያፈራለሁ። ያ ነገር ደግሞ በምንድን ነው የሚሆነው? ሲያስደነግጥ በሕግ፣ በሕግ የሚሆን የኃጢአት መሻት ቃሉ ነው የሚለው። ምዕራፍ 7 በደንብ አንብቡ ቤታችሁ ስትገቡ። በብልቶቼ መሀል ይሰራ ነበር። ከዛ እግዚአብሔር አምላክ ተመለከተና አንድ ነገር አደረገ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ልጁ ኢየሱስ ክርስቶስ ላከልን።
አሜን።
ሃሌሉያ።
አሜን።
ከዛ መጣና እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ።
አሜን። አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ከዛ ጌታ አንድ ነገር አደረገ። መጣና ጌታ ኢየሱስ ክርስቶስ ይሄንን በትእዛዝ የተጻፈውን የሚቃወመንን፣ እኛ ያቃተንን፣ የሚታገለንን ለሞት ፍሬ ከማፍራቱ የተነሳ ዲያብሎስ እኛ መንደር እንዲገዛ ያደረገው ምክንያቱስ መጽሐፍ ቅዱስ እንዲህ ብሎ ይናገራል። ለምንድን ነው ኃጢአት ሞትን ካመጣ በሞት ላይ ስልጣን ያለው ደግሞ አካል አለ ሙታኖች ላይ የሚገዛ። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ሄዳችሁ ስታነቡ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በደለኛ ኃጢአተኛ ሆናችሁ፣ በደልና ኃጢአት እናንተ ብልት ውስጥ ሆኖ ለሞት ፍሬን እያፈራ ሲሰራ ያኔ በዚህ ዓለም ላይ ስልጣን እንዳለው አለቃ ፍቃድ ትገዙ ነበረ። እርሱ ነው ከበስተጀርባ ሆኖ ለዛ ኃጢአት ኃይል የሚሰጠው። እሱ ነው የሚጨምረው፣ እሱ ነው የሚያመጣው። ለምን? የዲያብሎስ ስራ ኃጢአት ነው ይላል መጽሐፍ። ኃጢአት የዲያብሎስ ስራ ነው።
እውነት ነው።
ስለዚህ እዛ መንደር ስትገኙ እናንተ ጋር የሚሰራ ነገር አለ። ለዚህ ነው ልክ ጠርቆ ከመንገድ ሲያስወግደው አለቆች፣ ስልጣናትን፣ ጌትነት የተባሉትን ስልጣናቸውን ገፈፈ፣ ዲያብሎስን መታ፣ ከመንገዳችን አስወገደ። ለምን?
አሜን።
የሚቃወመንን ገሎታላ።
ሃሌሉያ።
የሚቃወመንን በመስቀል ላይ ጠርቆታላ። በመንገዳችን ላይ ያለውን ጠርቆታላ፣ አስወግዶታላ። ለዚህ ነው እኛ መንደር ላይ ዲያብሎስ አይገዛም።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እንዴት አስወገደው ጌታ ኢየሱስ? ሶስት ነገሮችን እንመልከትና እንጸልያለን። የመጀመሪያው ጌታ ኢየሱስ ክርስቶስ ሕግን በመሻር አይደለም በመስቀል ላይ የጠረቀው።